ፊልሞች ከመዝናናት ባለፈ ያበረታታሉ፣ ይሞግቱናል እናም ለዘላለም ከአእምሯችን ሳይጠፉ ይቆያሉ። እነዚህ ፊልሞች ከማይረሱ ትርኢቶች አንስቶ እስከ ታሪክ ነጋሪነት ድረስ የሲኒማውን ዓለም ቀርጿል። ማወቅ ያለባችሁና የምንጊዜም ምርጥ ፊልሞችን እነሆ። The Godfather። ይህ ፊልም የተሰራው እንደ አውሮፓውያን አቆጣጠር በ1972 ሲሆን የዚህ ፊልም ዳይሬክተር ፍራንሲስ ፎርድ ኮፖላ ሲሆን ድርሰቱንም የተጻፈው በራሱ በፍራንሲስ ፎርድ ኮፖላ እና በማሪዮ ፑዞ ነው። የፊልሙ ዘውግ ወንጀልና ድራማን አብሮ ያጣመረ ነው። ታሪኩ የሚያውጠነጥነው በኒውዮርክ የሚገኘውን ኃይለኛውን የኮርሊኖ የማፊያ ቤተሰብ ይከተላል። ዶን ቪቶ ኮርሊን የወንጀል ግዛቱን የተቆጣጠረ ሲሆን ነገር ግን የዚህን የወንጀል ስራ ውርሱን ለማይፈልግ ልጁ ሚካኤል ለማስተላለፍ ይፈልጋል። ቤተሰቡ ክህደትን፣ ፉክክርንና አመፅን ሲያጋጥመው ሚካኤል ወደ ማፊያው ዓለም ጠልቆ ይገባል። ፊልሙ የታማኝነትን፣ የስልጣንና የቤተሰብን ተለዋዋጭነት ጭብጦች ይመረምራል። ይሄም ሚካኤል ከውጪ ሰው ወደ ጨካኝ መሪ ሲቀየርም እናያለን። በዚህ ፊልም ላይ ብዛት ያላቸው አንጋፋና አዲስ ተዋናዮችን የተሳተፉበት ሲሆን በዋናነት ግን ማርሎን ብራንዶ እንደ ዶን ቪቶ፣ አልፓቺኖ እንደ ማይክል ካርሊኖ፣ ጄምስ ካን እንደ ሶኒ ካርሊን፣ ዲያን ኬቶን እንደ ኪያ አደምስ ተውነውበታል። ይህ ፊልም የተለያዩ ሽልማቶች የታጨና ያሸነፈ ሲሆን ከነዚህም መካከል የምርጥ ስዕል አካዳሚ ሽልማት፣ ምርጥ ተዋናይና ምርጥ የድርሰት ጽሑፍ በሚል ዘርፎች ታጭቶ ማሸነፍን ችሏል። Schindler's List። ይህ ፊልም የተሰራው በ1993 ሲሆን ይህንንም ፊልም direct ያደረገው ስቲቨን ስፒልበርግ ሲሆን ድርሰቱንም ስቴቨን ዛሊያን በቶማስ ኬኒ ልቦለድ ላይ ተመስርቶ ጽፎታል። በትክክለኛ ታሪክ ላይ የተመሰረተ ድራማ ታሪክ ዘውጎችን ያጣመረ ሲሆን ታሪኩም የሚያውጠነጥነው በሁለተኛው የዓለም ጦርነት ወቅት ከ1000 የሚበልጡ የፖላንድ አይሁዶችን በፋብሪካዎች ውስጥ በመቅጠር ከሆሎኮስት ያዳናቸው ጀርመናዊ industrialist ኦስካር ቪንደልን እውነተኛ ታሪክ ይተርካል። በመጀመሪያ እነዚህ አይሁዶችን ፋብሪካ ውስጥ የቀጠረው ትርፍን በማሰብ የነበረ ሲሆን የቪንደል አመለካከት በናዚዎች የደረሰውን አሰቃቂ ሁኔታ ሲመለከት ይቀየርና አይሁዳውያንን ሰራተኞቹን ለመጠበቅ የራሱን ሕይወት አደጋ ላይ ይጥላል። በዚህ ፊልም ላይ ሊያም ኔሰን እንደ ኦስካር ቪንደር፣ ራልፍ ፌንስ እንደ ኦማን ጎይት፣ ቤን ኪንግስሊ እንደ አቲያክ ሲስተርን ሆነው ተውነዋል። ይህ ፊልም በርካታ ሽልማቶችን ያገኘ ሲሆን ከነዚህም መካከል ምርጥ ምስልና ምርጥ ዳይሬክተርን ጨምሮ 7 የአካዳሚ ሽልማቶችን እና ጎልደን ግሎብ ሊያሸንፍ ችሏል። ፊልሙ በተወሰኑ ትዕይንቶች ላይ ቀይ ምስላዊ በሆነ መልኩ በጥቁርና በነጭ cinematography ው የታወቀ ነው። The Shawshank Redemption። በ1994 የተሰራው ይህ ፊልም ዳይሬክተር እና script ኡን የጻፈው ፍራንክ ዳራቦንት ሲሆን በስጢፋኖስ ኪንግ novel ላይ ተመስርቶ ነው የጻፈው። ዘውጉም ድራማ ነው። ታሪኩም ባለቤቱን በመግደል በስህተት የተከሰሰው የባንክ ሰራተኛው አንዲ ዱፍሬን በሾውሻንክ እስር ቤት የዕድሜ ልክ እስራት ተፈርዶበት ዘብጥያ ይወርዳል። ላለፉት 10 ዓመታትም ሬድ ከተባለ ሌላ ታራሚ ጋር ጥልቅ ወዳጅነት ይመሰርታል። አንዲ የማሰብ ችሎታውን በመጠቀም የእስር ቤቱን ሰራተኞች በመርዳት፣ ሙስናን በማጋለጥና በመጨረሻም ማምለጫውን ያመቻቻል። ፊልሙ የተስፋ፣ የቤዛነትና የመቋቋም ጭብጦችን ይዳስሳል። የዚህ ፊልም ዋና ተዋናዮች ቲም ሮቢንሰን እንደ አንዲ ዱፍሬን፣ ሞርጋን ፍሪማን እንደ ኤልያስ ሬዲንግተን ሆነው ተውነዋል። ምንም እንኳን ኦስካርን ባያሸንፍም ፊልሙ ለ7 አካዳሚ ሽልማቶች ታጭቷል። እናም ከዚያን ጊዜ ጀምሮ ተወዳጅ classic ሆኗል። በ IMDb ከፍተኛ ደረጃም የተሰጣቸውን ፊልሞች ያለማቋረጥ ሲበጣጥስ ቆይቷል። Citizen Kane። በ1941 የተሰራው ፊልም ዳይሬክተሩ ኦርሰን ዌልስ ሲሆን script ኡን የጻፉት ሀርማን ጄ ማንኪዊች እና ኦርሰን ዌልስ በጋራ በመሆን ነው። ዘውጉ ድራማና mystery ን ያጠቃለለ ነው። ፊልሙ የሚያውጠነጥነው የሚዲያ ባለጸጋ የሆነውን ቻርልስ ፎስተር ኬን ላይ ሲሆን፣ ጋዜጠኞች በሞት አፋፍ ላይ ሆኖ የተናገረውን Rosebud የሚለውን ቃሉን ምን እንደሆነና የኬን ስኬትን ማሳደድ ከሚወዳቸው ሰዎች እንዴት ያርቀው እንደነበር ሲመረምሩ ያሳየ ሲሆን፣ የስልጣንና የብቸኝነትን ታሪክ አጉልቶ ያሳያል። በዚህ ፊልም ላይ ኦርሰን ዊልሰን እንደ ቻርልስ ፎስተር ኬን፣ ጆሴፍ ኮተን እንደ ጂዲዲያ ሌላንደን፣ ዶርቲ ኮሜንጎር እንደ ሱዛን አሌክሳንደር ኬን በመወከል ተጫውተዋል። ፊልሙም በምርጥ original screenplay የአካዳሚ ሽልማት ታጭቶ ማሸነፍም ችሏል። ፊልሙ ለድንቅ cinematography፣ ለትረካ አወቃቀሩ ጥልቅ ትኩረትን በመጠቀሙ ተመስግኗል። ብዙውን ጊዜ እንደ ፊልም ስራ ማጣቀሻ ተደርጎ ይቆጠራል። Pulp Fiction በ1994 የተሰራው ይህ ፊልም direct ያደረገው ኳንቲን ታራንቲኖ ሲሆን፣ የፊልሙንም ድርሰት የጻፈው ራሱ ኳንቲን ታራንቲኖ እና ሮጀር አቪያሪ በጋራ በመሆን ነው። የዚህ ፊልም ዘውግ ወንጀል ነክና ድራማን በጋራ ይዟል። ታሪኩ ቀጥተኛ ባልሆነ መንገድ የሚጓዘው ፊልሙ በርካታ ታሪኮችን ይዳስሳል። ለምሳሌ ሁለት ቅጥር ነፍሰ ገዳዮችን ተልዕኮ ላይ ሆነው፣ ከማፊያ ቡድን ለማምለጥ የሚሞክር አንድ ታዋቂ ቦክሰኛና ጥንዶች ባንክ ለመዝረፍ ሲያቅዱ ያሳያል። ስልታማ ያለው ውይይት፣ ጨለማ ቀልድ ወይም dark humor እና ልዩ የትረካ አወቃቀር መሰረቱን የጠበቀ የሲኒማ ክፍል ያደርገዋል። ጆን ትራቮልታ እንደ ቪንሰንት ቪጋ፣ ኡማ ቱርማን እንደ ሚያ ዋልስ፣ ሳሙኤል ኤል ጃክሰን እንደ ጁሊያስ ዊንፍሪድ፣ ብሩስ ዊልስ እንደ ቡሽ ኩሊጅ በመወከል ድንቅ የትወና ብቃትና ችሎታቸውን አሳይተዋል። ምርጥ original screenplay የአካዳሚ ሽልማትና ፓልም ዲ ኦሮ ሽልማትን በካኔስ ፊልም ፌስቲቫል ላይ ማሸነፍ በቅቷል። ፊልሙ የሚታወቀው የፊልሙ eclectic ማጀቢያና የባህል ማጣቀሻዎችን በብዛት በመጠቀሙ በ pop የባህል ላይ ዘላቂ ተጽዕኖ ማሳደር ችሏል። ካዛብላንካ በ1942 በዳይሬክተር ሚካኤል ከርትዝ የተሰራ ፊልም ሲሆን፣ የፊልሙንም ድርሰት ጁሊያስ ጄ ኤፕስቲን፣ ፊሊፕ ጄ ኤፕስቲን እና ሃዋርድ ኮች በጋራ ጽፈውታል። ፍቅር፣ ድራማ እና ጦርነት ዘውግን በጋራ ያጣመረ ፊልም ነው። ታሪኩ በሁለተኛው የዓለም ጦርነት ወቅት የተቀናበረው ሲሆን፣ ፊልሙ በካዛብላንካ ሞሮኮ የምሽት ክለብ የሚያስተዳድር ጨቋኝ አሜሪካዊ ስደተኛ ሪክ ብሌን ሲከተል የቀድሞ ፍቅረኛው ኤልሳ የተቋሙ መሪ ከሆነው ባለቤቷ ቪክቶር ላሶልስ ጋር ለመዝናናት እሱ ክለብ ይሄዳል። ሪክ ኤልሳን መልሶ የራሱ ከማድረግ እና ባለቤቷን ከናዚዎች እንዲያመልጥ መርዳት መካከል ለመምረጥ አጣብቂኝ ውስጥ ሲገባ ይታያል። ታሪኩ የመስዋዕትነት፣ የግዴታና የጠፋ ፍቅርን ፍለጋ ጭብጦችን ይዳስሳል። ሃምፍሬይ ቦጋርት እንደ ሪክ ብሌን፣ ኢንግሪድ በርግማን እንደ ኤልሳ ሉንደን፣ ፓል ሄንሪድ እንደ ቪክተር ላዚሎ በመወከል ተውኗል። ለምርጥ ስዕል አካዳሚ ሽልማት፣ ምርጥ ዳይሬክተር እና ምርጥ ድርሰት ጽሑፎች ሽልማቶችን ሊያሸንፍ ችሏል። "Here's looking at you, kid" የሚለው ዝነኛ dialogue ኡ ዝናን ያተረፈ ሲሆን፣ በጣም ተወዳጅ ከሆኑት የፍቅር ፊልሞች ውስጥ አንዱ ነው። 12 Angry Men በ1957 የተሰራው ይህ ፊልም ዳይሬክተሩ ሲድኒ ሉሜት ሲባል ስክሪፕቱን የጻፈው ሬጂናልድ ሮዝ ነው። የፊልሙ ዘውግ ድራማ ሲሆን፣ ፊልሙ ከሞላ ጎደል የተካሄደው በዳኞች ክፍል ውስጥ ሲሆን 12 ሰዎች በግድያ ወንጀል የተከሰሰውን ወጣት ተከሳሽ ዕጣ ፋንታ እያሰቡ ነው። መጀመሪያ ላይ 11 jury የተከሳሹን ጥፋተኝነት ሲያምኑ፣ ነገር ግን አንድ jury ጥርጣሬውን ያነሳል። ይህም ወደ ከፍተኛ ክርክር ሲያመራ እናያለን። ታሪኩ የፍትህ ጭብጦችን፣ ጭፍን ጥላቻንና ምክንያታዊ ጥርጣሬን ይመረምራል። ሄነሪ ፎንዳ እንደ Juror Number 8፣ ሊ ጄ ኮብ እንደ Juror Number 3፣ ኤጂ ማርሻል እንደ Juror Number 4 ሆነው በትወና ተሳትፈዋል። ምርጥ ፎቶግራፍና ምርጥ ዳይሬክተርን ጨምሮ ለሶስት አካዳሚ ሽልማቶች ተመርጧል። ፊልሙ የሚታወቀው በጠንካራ ስክሪፕቱ፣ በጠንካራ ትርኢትና ስነ ምግባራዊ ኃላፊነት በመዳሰስ ነው። The Dark Knight በ2008 ዓ.ም በዳይሬክተር ክሪስቶፈር ኖላን የተሰራው ይህ ፊልም ጆናታን ኖላን እና ክሪስቶፈር ኖላን በጋራ በመሆን የፊልሙን ድርሰት ጽፈውታል። የፊልሙ ዘውግ action፣ ወንጀል እና ድራማን በጋራ ያጣመረ ነው። ታሪኩ ባትማን በጎተም ከተማ ውስጥ ሁከት ለመፍጠር የሚፈልገውን በጣም ፈታኝ ባላንጣውን ጆከርን ይገጥመዋል።
ጆከር የባትማንን የ moral code ወሰን ለመጣስ ይሞክራል። ፊልሙ የስርዓት አልበኝነትን፣ መስዋዕትነትና የሁለትነት ጭብጦችን ይዳስሳል። ፊልሙ ስለ ጆከር የስነ ልቦና ጨዋታዎችና ባትማን ከተማውን ለመጠበቅ የሚከፍለውን መስዋዕትነት በስፋት አጣምረው ይዳስሳሉ። ክሪስቲያን ቤል እንደ ብሩስ ዌይን ባትማን፣ ሂት ሌጀር እንደ ጆከር፣ አሮን ኤክሃርት እንደ ሃርቪ ዴንት፣ ጋሪ ኦልድማን እንደ ኮሚሽነር ጎርደን በመወከል ተውነዋል። ለምርጥ ደጋፊ ተዋናይ ሂዝ ሌጀር አካዳሚ ሽልማት ያሸነፈ ሲሆን ምርጥ የድምፅ editing ም ዘርፍ ሊያሸንፍ ችሏል። የሂዝ ሌጀር የጆከር ስዕላዊ መግለጫ ብዙውን ጊዜ በሲኒማዊ ታሪክ ውስጥ ካሉት ምርጥ ትርኢቶች አንዱ ተደርጎ ይወሰዳል።